አትብ ገጹየ ባመነው መንፈሴ በትምህርተ መስቀል በስመ ሥላሴ እክደ ከሰይጣን በስጋ በነፍሴ።
ሰላም ጤና ይስጥልን። ወደ ኢቲአርቲ ሚዲያ ቤተሰቦቻችን እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛ ጋር ሁሉም ነገር ሰላም ነው። እንደተለመደው ዛሬም አንድ ወጣት ይዤላችሁ ቀርቤያለሁ። ከወጣቱ ጋር በጣም ደስ የሚል ቆይታ ይኖረናል። ቆይታችሁ ከኛ ጋር ይሁን። እየተመለከታችሁ ያላችሁት ኢቲአርት ሚዲያ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣ ሳይዙ።
እንኳን ደህና ቆየሽኝ ሳርዬ።
እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ዲያቆን ዘማሪ ሳይዛና እንግዲህ ዛሬ እንግዳ የሆነ እዚህ ስለተገኘ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
አገልግሎት እንዴት ነው?
አገልግሎት ጥሩ ነው።
የተዘጋጀ ነው። አሁን ከፊታችን እንግዲህ ታላቁ ጾማችን ይገባል። እንዴት ነው ዝግጅት?
ጥሩ ነው። ያው የንስሐ ወቅት ስለሆነ በብዛት አጀማመር የሚል እንደውም የንስሐ ነገሮች future በጣም እንትን ያለኝ ለንስሐ መዝሙር ነውና በጣም ጓጉቼም ፈልጌም የምጠብቀው አገልግሎት ነው። ያው
እንጠብቃለና በመዝሙር በንስሐ መዝሙር።
በሚገባ።
እንግዲህ ሳይዙ ከአንተ ጋር ዛሬ ደስ የሚል ቆይታ ይኖረናል። እስኪ በመጀመሪያ ግን እንደው ራስህን አስተዋውቅልኝ። ሳይዛና ማን ነው? አስተዳደጉ፣ ውልደቱ?
ማንነት ከስም የዘለለ ነው። ያው ማንነት አሁን ለምሳሌ ሳራ ማናት ቢባል ሳራ ለመግለጽ ሳራ እኮ እንዲህ ናት፣ ሳራ ኢቲአርት ምናምን ልል እችላለሁ። ግን ራስን ማስተዋወቅ ትንሽ ይከብዳል። ግን በአጭሩ ግን ሳይዛና ማን ነው ከተባለ ሳይዛና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመቅደስ፣ በአውደ ምሕረት፣ በተለያዩ አውደ ምሕረቶች ተገኝቶ የሚያገለግል አንድ የቤተክርስቲያን ልጅ ነው።
ከስም ትርጉም እንነሳ እስኪ። ሳይዛና ማለት ምን ማለት ነው?
ሳይዛና ማለት ኢዛናና ሳይዛና፣ አብርሃ አጽብሃ ነው። አብርሃ ኢዛና ነው፣ አጽብሃ ሳይዛና ነው። አብርሃ አጽብሃ ማለት የአክሱም ነገስታት ናቸው። ክርስትና ሃይማኖትን ወደ ኢትዮጵያ ያስፋፉ ትልቋን ቅዱሳኖች ናቸው። አብርሃ አጽብሃ።
ኢዛና የሚባለው ወንድም አለካ?
አዎ።
መንታ ናችሁ?
አይደለም። ኢዛና ዶክተር ኢዛና ይባላል። እሱም የቤተክርስቲያን በዚሁ አጋጣሚ የቤተክርስቲያን አገልጋይ ነው። ሜልበርን አውስትራሊያ ቤተክርስቲያን ቅዱስ ሚካኤል ሰንበት ትምህርት ቤት ውስጥ አገልግሎት የሚሰጥ ወንድም ነው። ያው family ው በብዛት ያው የቤተክርስቲያን ውስጥ ያለን ሰዎች ነው።
በጣም ደስ ይላል። እንግዲህ ሳይዙ ማንነትህን ነግረኛል። እስቲ አስተዳደግህን ደግሞ እንመልከተው። እንዴት ነበር አስተዳደግህ?
አስተዳደግ ደግሞ እንዴት መሰለሽ ሳሪ፣ ማንም ህፃናቶች በቤተክርስቲያን ሄደው በሰንበት ትምህርት ቤት እንደሚያድጉት ሂደት ነው ያደግኩት። በልጅነቴ ነው አካባቢ ካሉ ልጆች ጋር ትዝ የሚለኝ ፍልሰታ ነበር መሰለኝ እንደዛ። አዎ ፍልሰታ ነበረ። ከነሱ ጋር ተላኩ ለቅዳሴ። በዛው ምክንያት ቤተክርስቲያን በትምህርት ቤት ገባው። ከዛ በኋላ ጥቂት በቅጥ ያው
የት ነበር ሰንበት ትምህርት ቤት ያገለግል?
ቦሌ መድኃኔዓለም ፈለገ ዮርዳኖስ ሰንበት ትምህርት ቤት ነው።
ይገርማል። ከሰንበት ትምህርት ቤት ጀምሮ still ነው እስካሁን?
አዎ፣ ከህፃናት ክፍል ጀምረን ወጣቶች፣ በመቀጠል ደግሞ እዛው በዲቁና ትምህርት በልጆች የአብነት ትምህርት ቤት ቤተክርስቲያን ነበር። በዛው እንደጀመርን ያው ዲቁናው ማዕረግንም ሰንበት ትምህርት ቤቱንም ዝማሬውንም ሁሉንም የሚያገኙበት በአጠቃላይ ያው ቦሌ መድኃኔዓለም ፈለገ ዮርዳኖስ ሰንበት ትምህርት ቤት ውስጥ ነው ማለት ነው።
ታድለሃል በጣም ከልጅነት እስካሁን ድረስ አንድ ደብር ማገልገል በጣም እድለኝነት ነው። Already በጣም ረጅም ዓመት ማለት አይደል?
ረዥም ዓመት፣ 8 ዓመት፣ ከ8 ዓመት ጀምሮ እስካሁን ባለውበት ደረጃ almost ቦሌ መድኃኔዓለም ካቴድራሉ ምኑም ገና ቁፋሮ ይሆናል ብቻ ከዛ
እዛው ነው የምታገባው፣ ምንድርም እዛው ነው።
እንዴ ምን ጥያቄ አለ?
ለዛ ቀን ያደርሰን።
አሜን። እስኪ እግዚአብሔር ያደርሰን።
እንግዲህ ሳይዙ ዲያቆን ብቻም አይደለም ዘማሪ ነክና እስቲ ወደ ዝማሬ አገልግሎት የገባህበትን አጋጣሚ ንገረኝ።
የሰው ልጅ ሁሉ አገልግሎት ማለት ልናገለግል፣ ልንቀደስ፣ ልንባረክበት የተሰጠን ያው መንፈሳዊ አገልግሎት ነው። ግን በዚህ ውስጥ የምነግርሽ ሳይዛና ዘማሪ እሆናለሁ ወደፊት የማያቸውን ዘማሪዎች የማደንቃቸው የምወዳቸውን እነ ኪነ ጥበብን፣ እነ ይልማን፣ እነ ቀሲስ አበበን፣ እነ መርጌታ ፀሐይን፣ እነ ታደለ ፊጣን።
የድሮ ዘማሪዎች ናቸው እነዚህ ዘማሪዎች ሁሉ አይደለም?
አዎ፣ በጣም የድሮ ናቸው። በጣም እነሱን ነው፣ እነሱ አርአያዎች ናቸው እና እነሱን በማየት ነው የገባሁበት። አጋጣሚ ግን ትዝ የሚለኝ የሆነ ጊዜ ላይ ቀሲስ አበበ በጣም ስለማዳምጣቸው አይወጣም መዝሙሮቻቸው የድሮዎቹ የጥንቶቹ እና እነሱ ላይ ነው ተኮር የማደርገው። እና የመጀመሪያ እንደውም ማርያም ድንግል ጸልይ ጸልይ ለመላው ዓለም የሚል ነው እና እሱን እንትን አልኩና አስፈቅጄ ለሕዝበ ክርስቲያን አቅርቤያለሁ። የመጀመሪያውን ግን ለዘማሪነት ሳይሆን የድሮ ስለሆነ ስለምወደው እስቲ እሳቸውም በሕይወት የሉም፣ ቀሲስ አበበ የሉም እና ለመዘከርም በሚል ነው መዝሙሩም ላይ ስለ መታሰቢያነቱ ለቀሲስ አበበ ተሰማ ይሆንልኝ ብዬ የራሳቸውን መዝሙር ድጋሚ አድርጌ ሰርቼዋለሁ። እና ግሩም መዝሙር ነበር ትዝ የሚለኝ ከሆነ።
እና በዛው አጋጣሚ ነው ወደ ዝማሬ የገባኸው?
አዎ፣ በሱ አጋጣሚ ነው። በመቀጠል ከሳቸው እንደውም ቀጥዬ መርጌታ ፀሐይን እናመስግን አምላካችን የሚላል እሱንም በዛው አያይዤ አንድ ላይ ሁለቱንም መታሰቢያ እሳቸውም አሉ በሕይወት መርጌታ ፀሐይ እና በእሳቸውም ምክንያት በእነሱ ምክንያት ያው ለመታሰቢያ አይሆንም በሚል ተገባ።
ወደ ሳታስበው ግን ለመታሰቢያነት ብለህ ዘምረን ወደ ዝማሬ አገልግሎት የገባው እንደው አሁን ብዙዎቹን ነግረኸኛልና አርአያ ሆኖኛል የምትላቸውን ዘማሪዎች ብትነግረኝና ከእነሱ ደግሞ አንድ የተወሰነች መዝሙር አዝማቿን ብቻ ብትልልኝ።
አርአያነትማ ያው እንደጠቀስኩልሽ ነው። ከነዚያ አያልፍም።
መጀመሪያ ወደ ዝማሬ ስትገባ የዘመርከውን መዝሙር አስታውስ።
የቀሲስ አበበ ነው እንዳልኩሽ ነው። የእሳቸው ማርያም ድንግል ጸልይ ጸልይ ለመላው ዓለም የሚል ነው። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም፣ ማርያም ድንግል ጸልይ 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 ድንግል ለመላው ዓለም እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም ጸልይ ድንግል ማርያም ለመላው ዓለም። ይህንን ይመስላል።
ዝማሬ መላእክት ያሰማልን። መዝሙሩን አሁን አንተ ስትዘምረው ራሱ ትዝ አለኝ። በብዛት አብይ ጾም ውስጥ የሚዘመሩ መዝሙሮች ናቸው አይደለም?
አዎ፣ የእሳቸው ብዙ አለ። ኧረ ብዙ አንቺ አንቺ ቀራንዮ፣ ተመከር ሰው ሆይ ተመከር፣ ነነዌን ሊያቃጥል የነደደው እሳት፣ ሚካኤል ነበር የታዘዘው፣ ብዙ አለ። የቀሲስ አበበ ብዙ ብዙ አለ።
እንደው ከቀሲስ አበበ ሌላ በራስህ ዝማሬ የመጣከው መቼ ነው ታስታውሰዋለህ? ከምን ያህል በፊት ነበር ወደ ራስህ ዝማሬ የገባው መዘመር አለብኝ ብለህ?
Okay፣ እሱኛውን ከዝማሬ ከነዚህ ከአንዳንድ ነጠላ ዜማ ዝም ብዬ እንትን እንል ነበረ። ከማርያም ጸልይ በኋላ ከሊቀ መዘምራን ቴዎድሮስ ዮሴፍ የበረሃው ኮከብ የሚል፣ ከሊቀ ዲያቆን መምህር እንዳለ ጋር፣ ከዘማሪ እንዳለ ጋር ከእሱ ጋርም የትንሳኤ መዝሙርን የተለያዩ መዝሙሮች single ኦች አንዳንድ ነጠላ ዜማዎቹ አብረን ሰርቻለሁ። በግልም የልደት መዝሙሮች።
የመጀመሪያ የራስህን ዝማሬ ስትለቅ የህዝቡ አቀባበል እንዴት ነበር? ያው አዲስ እንደመሆን መጠን እንዴት ነው ፍራቻ ምናምን ሰው ይቀበለዋል አይቀበለውም የሚል ነገር ነበር?
አዎ፣ የመጀመሪያው ያው የማርያም ጸልይ ስለሆነ ህዝቡ አንደኛ ወዶታል። ሁለተኛ ደግሞ taste ኤም በቃ ማለት ትክክለኛ ለመዝሙሩ ያለኝ እንትን በቃ እሱ ላይ ነው ያሳየሁት። እሱም ላይ እናመስግን አምላካችን የመርጌታ ፀሐይን ስለው በቃ ትክክለኛ ጥሩ ነው። በጣም ደግሞ አልጠበቀም ማለት ምንም መድረክ ላይም ያየኝ የለም።
ከዛ በኋላ ነው እንደ መድረክ ላይ ወጣው?
ከዛ በኋላ ነው።
እውነት?
ከዛ በፊት በሰንበት ትምህርት ቤት ብቻ ነው እንጂ መድረክ ላይ ምንም አገልግሎት የለኝም።
እንደው እዚህ ጋር ሳይዙ አንተ አሁን ሰንበት ትምህርት ቤት ከልጅነት ጀምረህ ተምረህ እዛው ድቁናን ተቀብለህ አሁንም እዛው ነው የምታገለግለው እና ብዙ ጊዜ ሰንበት ትምህርት ቤት ልጆቻቸውን ለማይልኩ ወላጆች በዚያው አጋጣሚ ስለ ሰንበት ትምህርት ቤትና ስለ ቤተክርስቲያን አገልግሎት specially ልጅ ሆነን ስለምናገለግለው አገልግሎት ምን ትላለህ?
ከምኑ ልጀምርልሽ? በጣም ጥቅሙ ያመዝን ማለት በቃ በጥቅም አለው። በቤተክርስቲያን ማደግ፣ በቤተክርስቲያን መኖር የመሰለ ነገር የለም። ምንም እኮ አይደለም። ምሳሌ እኔ ያለው ያው እኔ ያለው እያልኩ ነው። ቤተክርስቲያን በማደጌ ቤተክርስቲያን ውስጥ በመኖሬ በጣም አትርፌበታለሁ፣ ተጠቅሜበታለሁ። ለዛሬ ማንነቴ ሁላ ራሱ እኮ ቤተክርስቲያንና ሰንበት ትምህርት ቤት በማደጌ የቤተክርስቲያን ልጅ በመሆንሽ የትም ቦታ ብትሄጂ ተቀባይነት አለሽ። እግዚአብሔር ሞገስ ይሆንሻል። ተጠቃሚ ናቸው እና ለወጣትም ለሁሉም ያው ጀማሪ እንደመሆኔ መጀመሪያም እንደነገርኩሽ ጀማሪ እንደመሆኔ ጀማሪ ደግሞ ያው አይመክርም፣ ይመከራል። ግን ለወጣቱ እንደ ምልክት ቢሆንልኝ የምለው በምንም አይነት ህይወት ብንኖር ቤተክርስቲያን ውስጥ ቤተ እግዚአብሔር ውስጥ መቆየትን የመሰለ ነገር የለም። ስለዚህ ቤተክርስቲያን ውስጥ መኖር መቀመጥ ጥቅም አለው፣ ጉዳት የለውም። በፍጹም ጉዳት የለውም።
ከዛም ባሻገር ደግሞ በቤተክርስቲያን አስተዳደጋችንን በቤተክርስቲያን ስናደርግ በህይወታችን የሚያጋጥሙንን ክፉ ወይም አናልፋቸው የምንላቸውን መከራዎች ሁላ እናልፋለን። ይሄ አጋጥሞ ካያክም አንተ በቤተክርስቲያን ልጅነት ያለፍካቸው ነገሮች የሉም? ምክንያቱም ቤተክርስቲያን ውስጥ ስታድግ ችግር መከራ እንዳለ ግን ከዛ ችግርና መከራ እግዚአብሔር እንደሚያወጣም እየተነገረን እየተማርን ያደግ ነው። አንተ በህይወት ያላጋጠመ?
ትንሽ ከባድ ነው እሱ።
ይኖራል።
ልጅ አዎ ይኖራል። አይ ነው ልጅ እንደመሆኔ ወጣት እንደመሆኔ ያው ከደረሰብኝ ችግር ወይም ከደረሰብኝ ከምለው ነገሮች ሁሉ በላይ ያው እግዚአብሔር ይቀድማል። እግዚአብሔር አለ። እሱኛውን መጀመሪያ አስቀድማለሁ። አልጋ ባልጋ አይደለም ማለት እንደው ካልተሳሳትኩ ወይ ደግሞ ተሳስቼ ከሆነ ለዚህ አባባሌ ድንገት የሚያርመኝ ካለ ያው በመልካምነት እንዲያዩት በመልካምነት እንዲገነዘቡት እወዳለሁ። ያው ዓለም ላይ ካለው ትንሽ ፈተና እንደውም በቃ እንደው ቤተክርስቲያን ውስጥ ያለው ትንሽ የሚከብድ ይመስለኛል።
ምንም ጥያቄ የለውም።
አዎ፣ ግን ይሄኛው ድንገት ለዚህ አባባል ነው አባባልም ሳይሆን ለዚህ ንግግር ድንገት ሰውን እንዳያሳዝን ሌሎቹ እኔ የሚመስለኝን ነው። ከባድ ፈተና ነው። ቤተክርስቲያን አለን መፈተኛ ምኗ ክርስትና ፈተና ነው።
ክርስቶስን ተፈትኗል።
አዎ በቃ ክርስትና ፈተና ነው። ክርስቶስ እስከሆንሽ ድረስ ትፈተኝበታለሽ እና አለ በደንብ አለ። ግን ያው ልጅ እንደመሆኔም እንዳልኩሽ ይሄና መጀመሪያ ስለሆነ ገና ብዙ ነገር ይጠብቀኛል።
ታልፈዋለህ ደግሞ።
ስለዚህ የማልፈው ነገር ነው ደግሞ አልፋለሁ።
ብቻ የቤተክርስቲያን ልጅነታችን በጣም ብዙ የሚሰጡን ብቻ ሳይሆን almost ሙሉ ለሙሉ ጥቅም ነው የሚሰጠን። ነገሮች እንዴት control ማድረግ ማለፍ እንዳለብን፣ እንዴት ማገልገል እንዳለብን በቤተክርስቲያን በማደጋችን ብቻ እግዚአብሔር ይመስገን እናውቀዋለን። ለወደፊትም በህይወታችን የሚመጡትን ነገሮች እናልፋቸዋለን። ሳይዙ እንደው እስካሁን ምን ያህል ዝማሬዎች ለቤተክርስቲያን አበርክተዋል?
ለቤተክርስቲያን አገልግሎቶች ላይ የመጀመሪያ ስራዬ ነው። ቁጥር አንድ ዝማሬ ነው። እሱም በአትብ ብልዬ ነው። ጀማሪ እንደመሆኔ አሁንም አበክሬ የምነግርሽ ማንም ቆሎ ተማሪ ትምህርቱን ሲጀምር የአብነት ትምህርቱን ሲጀምር አትብ ብሎ ነው የሚጀምረው። እኔም ጀማሪ ስለሆንኩ አትብ እንደ መጀመሪያነት አትብ ብዬ ነው የጀመርኩት። አትብ ገጽ ብዬ።
ትርጉሙ እንደዛ ነው ማለት ነው።
አዎ፣ ማማተብ ማለት ነው፣ መጀመሪያ ማለት ነው። አትብ እና የመጀመሪያ ዝማሬ ቁጥር አንድም እሱ ነው።
ያው አልበም ሲሆን ብዙ challenge ኦች ይኖሩታል አይደል? ምንም ጥያቄ የለውም መቼም። የነበሩ challenge ኦች እንዴት ናቸው? ስንት አመትስ ስንት ጊዜ ፈጀብህ ሙሉ ጨርሰህ ለማውጣት?
እሱኛው ቀስ በቀስ ነው። ብዙ ሀሳቦች ነበሩ። አንደኛ መጀመሪያም እንደነገርኩሽ ከንስሐው ህይወት መውጣት አልፈለኩም እና በጣም እሱ ላይ ተወዛግቤ ነበረ። ሙሉን የንስሐ ይሁን አይ እንደ መጀመሪያ ደግሞ ሰማማክራቸው መምህራኖች አሉ። በዚሁ አጋጣሚ እነ መምህር ሲሳይ ወልደ አረጋዊ፣ እነ መምህር ሄኖክ ኃይሌ አሉ፣ አባ ዶክተር ቴዎድሮስ፣ እነሱን በጣም መቅረቢያ አድርጌ የማማክራቸው እነሱን ነው። እና ብዙ አይነት አማራጮች ነበሩ። ለምን የንስሐውንም የቸብቸቦንም ማርክ እንደ መጀመሪያነት የሚል ሀሳብ አለና በጣም አድካሚ ነበረ። አድካሚ የምለው ዜማ አለ፣ ግጥሞችን ከሰዎች ያሬዳዊነት፣ ቤተክርስቲያን ይዘቱ ማስመርመር፣ ሊቃውንት ጉባኤ አለ። Almost ከ2 ዓመት የሚሆን ፈጅቷል።
ከአልበሙ በፊት የለቀካቸው ነጠላ መዝሙሮች አሉ ለየብቻ፣ ምን ያህል ናቸው እነሱ?
8 የሚሆን አለን።
8።
8 የሚሆን አለን።
ከዛ በኋላ ነው ማለት ነው ወደ አልበም?
ከዛ በኋላ ነው እንደ አልበም ከአዲስ በሱ መልክ የመጣሁት።
እኔ የመዝሙር ምርቃትክ ላይም ታድሜ ነበር እንደ አጋጣሚ እና እንደ መጀመሪያ አይደለም፣ የህዝቡም በጣም ደስ ይል ነበር። ዲያቆን ሄኖክ ኃይሌም ደስ የሚል ትምህርት አስተምሯል። ከውጭም ደግሞ ያው ቴክኖሎጂው በሰጠን መጠን ሊቀ መዘምራን ይልማ ገብተው ነበር እና በጣም ደስ ይል ነበር። ግን ከአንተም የምርቃት መዝሙር በጣም ያስገረመኝና ደስ ያለኝ በቅዱስነታቸው በብፁዕ ቅዱስ አቡነ ማትያስ ቡራኬን የተጀመረው እና እንዴት ነበር እሳቸው ጋር መሄድ፣ እሳቸውን ማግኘት? በጣም እድለኝነት ነው። አይቼ አላቅም። እኔ ሊኖር ይችላል maybe፣ እኔ ግን በቅዱስነታቸው ቡራኬ የተመረቀ የመዝሙር አልበም ያንተን ያየሁትና እንዴት ነበር? እስኪ አጫውተኝ እስኪ እሱን ነገር።
ይሄን ነገር ያው ሀሳቤ ስለነበር ነው። ሀሳቤ የነበረው ምንድን ነው? አንደኛ ያው ሰንበት ትምህርት ቤት ውስጥ ነው ያደግኩት። የቤተ ክርስቲያን ልጅ ነኝ። በጣም ከልጅነት ጀምሮ እዛ የሚያዩ ናቸው። በቤተ ክርስቲያን ውስጥ በቃ በደንብ ከልጅነት ጀምሮ ሲሆን ሁሉ ጊዜ ልጅ እኮ የቦሌ መድኃኔዓለም ልጅ ነው፣ ልጅ እኮ የቦሌ መድኃኔዓለም አገልጋይ ነው አድጎ ምናምን የሚለው ግንዛቤ ያላቸው ሁሉም እሳቸውም እዛም አካባቢ ያሉት ሁሉም ብፁዓን ሊቃነ ጳጳሳቱም ሁሉም ያውቁኛል።
ቅዱስነታቸው
በቃ ከልጅነት ጀምሮ እንደሆነና ያው ሀሳብ ነው ያቀረብኩት። እኛም ጋር ስለሚመጡ በስራ ምክንያት ያው ስለሚመጡ ለአገልግሎትም እኔም ወደዛው አካባቢ ስለምሄድ ሀሳብ አቀረብኩኝ። ለምን ቅዱስ አባታችን አይባርኩልኝም? እንዲህ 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 ሀሳብ አለኝ፣ እንዲህ መምጣት እፈልጋለሁ። በደስታ ነው። ለምን በቃ እናበረታታለን። ሰንበት ተማሪ ነው ይሄ ልጅ ነበረ፣ ከሰንበት ትምህርት ቤት ወደዛ ወደ ቤተ ክርስቲያን ወደ መቅደሱ ተጠጋ ምናምን። ስለዚህ እናበረታታው ነው ዞሮ ዞሮ። ስለዚህ መሆን አለበት ይምጣ፣ ቅዱስ አባታችን ቡራኬ ያግኝ፣ እሳቸው ይመርቁለት የሚለውን ጅማሬ የሚያገኘሁት ከምርቃቱ አንድ ሳምንት በፊት እሳቸው ጋር ነው ወስጄ አልበሙን ከእሳቸው ጋር አድርጌ አስባርኬ ያረኩበት ምክንያት እና ያገኘሁበትም chance በዚህ ምክንያት ነው። በቃ ልጅነት በመሆን ብቻ ነው። ልጅነት በመሆን እዛው አጥቢያ ላይ እሳቸውም በሚያገናኙ ነገሮች በነበሩት በብፁዓን አበው ሊቃነ ጳጳሳት ምክንያት በመምህር ሙሴ በኩል ነው ያገኘሁት ይህንን እድልና እድለኛም ነኝ።
በጣም።
በጣም እድለኛ ነኝ። ፓትርያርክን በሚያክል ሀገርን በሚመሩ ትልቁ ሃይማኖታችንን በሚመሩ ቅዱስ በሆነው ፓትርያርክ በመመረቁ በጣም ደስተኛ ነኝ።
አይደለም እንግዲህ በጣም ብዙ ሰው የተደሰተበትም ነገር ነው። እንደው እንደ አጠቃላይ የምርቃቱ ሁኔታ እንዴት ነበር? ሰውስ ያው እንደ መጀመሪያም እንደ አዲስም እንደ ልጅነትህም ሰው ጋርስ የነበረው ነገር እንዴት ነበር?
ሰው ጋር የነበረው ነገር በጣም ተደስቷል። እንደጠበቅኩት ደግሞ አይደለም። እኔ ከሚባለው ከጠበቅኩት በላይ ነው። ማለት አዲስ ነኝ። እንቅስቃሴም እዛው ቦሌ ላይ ያለ ብቻ ነው፣ ቦሌ መድኃኔዓለም ላይ ያለ ብቻ ነው። በጣም የወጣ አይደለም እና እንደዛ ማለት ግን በቃ ደስ በሚል ያው አዳራሹም ትልቅ ነው። እንደዛማ ብዙ ተባበረኝ፣ ብዙ ነገሮች ደግሞ ከጎኔ በጣም የተባበሩኝ አሉና የእነሱም ልፋት ከምንም በላይ ደግሞ ያው ያሳደገን ሰማዕት አለ ቅዱስ ዮሐንስና እሱ በጣም ረድቶኛል ከምነግርሽ በላይ እና በቃ ተሳክቶልኛል። እንደ መጀመሪያነቴ ብዙ ደግሞ ከዚህ የበለጠ እንድሰራ አሁን የሰራሁት ሳይሆን ከአሁን ከሰራሁት በላይ እንድሰራ አድርጎኛል እና እግዚአብሔር ይመስገን።
እንደውም እኔ መምህር ሄኖክ ሲል እኔ ከሳምንት ነው ከ2 ሳምንት በፊት ወንድሙን ኢዛናን ድሬ ነው የመጣሁት አውስትራሊያ፣ ድጋሚ ደግሞ መጥቼ የዚህ የወንድሙን ያው እንደ ልጅ ነው የሚቆጠረው እና ብሎ የተናገረው ነገር በጣም ደስ ይል ነበር።
አዎ፣ አጋጣሚ ሆኖ ዶክተር ኢዛና ከአንድ ሳምንት በፊት፣ ትክክል ነው። ከአንድ ሳምንት በፊት ሜልበርን እዛ ሄዶ ለሰርጉ አብሮት ቀድሶ ድሮ ምን ብሎ ነው የመጣው። ወዳጆች ናቸው ሁለቱ። እና ቀጥሎ ደግሞ የኔ የሆነ እንደ ድንገት ሆኖ ሲናገርም ነበር። እንደውም በለለቱ ብዙ ፕሮግራሞች ነበሩ። የዛሬው ቀን የተመረጠበት ምንድን ነው ማለት ሁሉም ሰው ብዙ አገልግሎት አለ። ከብዙ አገልግሎቶች ያው እግዚአብሔር ወዶ ተገኝቶልኛል። በዚሁ አጋጣሚ በዚህ አገልግሎት ላይ በዚህ ስራዬ በዚህ የአልበም ምርቃት ላይ ብዙ የደከሙ አሉ ኮሚቴዎቼ በጣም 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 አመሰግናቸዋል። ደስ የሚሉ እንደ ራሴ በጣም ብዙ ነገር ያቀለሉልኝ ማለት ያልተጨነኩትም ለዛ መሰለኝ። ብዙሃኑን ስራዬን የሰሩልኝ ኮሚቴዎቼ ናቸው። ይሄን ነው አልሽ ያውቃሉ ሁሉ።
አይቻቸዋለሁ።
በጣም ቀልጠፍ በቃ ቀልጣፋዎች እንደ ራሳቸው አድርገው ያደረጉልኝ ብዙ ነገሮች አሉ። ያው ውለታቸውን አምላከ ቅዱስ ዮሐንስ ይክፈልልኝ ከልቤ። በዚሁ አጋጣሚ ይህን chance አግኝቼ እንደውም እንኳን ነገርኳቸው ይህን chance አግኝቼ በመቀጠል እንደውም በዚሁ አጋጣሚ በመቀጠል መጀመሪያው ያው ላሳደገኝ ቤተክርስቲያን ከልጅነቴ ጀምሮ ከሰንበት ትምህርት ቤት ጀምሮ ፈለገ ዮርዳኖስን ለዚህ ለመድረስ Sunday school ኡ ትልቁን ድርሻ እሱ ነው የሚወስደውና እግዚአብሔር ይመስገን መልካም ነገር አሳልፌያለሁ።
ቆንጆ ነበር። እንደው እስቲ ወደ ሌላው ጥያቄ ከመሸጋገሪ በፊት የአልበምህን መጠሪያ የሆነችዋን እስቲ አዝማች በል።
እሺ። አትብ ገጽየ ባመነው መንፈሴ በትምህርተ መስቀል በስመ ሥላሴ እክደ ከሰይጣን በስጋ በነፍሴ እክደ ከሰይጣን በስመ ሥላሴ አንደበቴን ስከፍት ገና በማለዳ አትብላለው ጦሬን ላሰናዳም በስመ አብ ወወልድ ወመንፈስ ቅዱስ ሌቱን ለሚያነጋ ምስጋና ላድርስ ሌቱን ለሚያነጋ ምስጋና ላድርስ። ይህንን ይመስላል።
ዝማሬ መላእክት ያሰማልን። ረጅም ዓመት የምታገለግልበትን እድሜ ጨምሮ ይስጥ።
አሜን።
ከመዝሙሩ ወጣ ስንል እንግዲህ ዲያቆን ሲሳይ ኢዛና በአዲስ ስራ መጥቷል እና እስኪ ስለ አዲሱ ስራ ካጫውተን።
እሺ፣ በአዲስ ነገር መጥቻለሁ። እሱም ምንድን ነው? አልፋ ጥበብ ማለት ነው። አልፋ ማለት በእስራኤላውያን የመጀመሪያ ማለት ነው። የመጀመሪያውም ፊደል ነው አልፋ እና መጀመሪያም እንደነገርኩሽ እንደ መጀመሪያነቴ እንደ መጀመሪያም ስለሆነ አልፋ ማለት መጀመሪያም ነው ማለት ነው በእስራኤላውያን። ስለዚህ እኔም አልፋ ጥበብ በሚል መጠሪያ አዲስ ነገር ነው ያው ተከስቻለሁ።
እንግዲህ አልፋ ጥበብ በሚል መተካል። እስቲ አልፋ ጥበብ ስንት ጊዜ ሆነው ከተከፈተ? ውስጡ ላይ ምን ምንን ያካትታል?
በመጀመሪያ አትብ የመጀመሪያው እንደጀመርኩት አሁንም ያው ጀማሪ ነኝ፣ በጀማሪነቱ ስለማመን አሁን በመቀጠል ደግሞ አልፋ ብዬ አልፋ ጥበብ ብዬ መጥቻለሁ። በውስጡም ብዙ የቤተ ክርስቲያን መገልገያ የሆኑት ለወንዱም ለሴቶችም የሚሆን አልባሳትን አዘጋጅቻለሁ። ይሄኛው ደግሞ ነጠላ ነው። ነጠላ በብዛት በቤተ ክርስቲያናችን ለአገልግሎት አገልጋዮችም ተገልጋዩም ሁሉም ሲመጣ ነጠላዎችን በሰፊው አያገኝም።
በተለይ ረጃጅም፣
አዎ ረዣዥም የሆኑት ለሴትም ለወንድም አያገኝም። ኩታም ለአባቶች ቢሰጡ ምን ቢሉ አስቦ ነበረ፣ ወይም በልጅነት ጀምሮ አየው ነበረ ሰዎች ላይም ሲለብሱ አገልጋዩ ሲለብሰው ጫማ ላለው የነጭ ልብስ ጫማዎች ለሚዜም ለምናምን የተለያዩ ነገሮች እና ለምን ይህን ነገር ግን ሰውም ደግሞ አረገዋለሁ ነው ነጠላውና ነጠላ ነው በሚያውቀኝ ሰውና ነጠላ አርጌ ሰውም ይጠይቀኛል። ነጠላ ጥሩ ነው፣ ነጠላ እንዲህ ነው።
ይህን ነገር ወደ ስራ ለምን አልቀይረውም? ሰው ሁላ የሚጠይቀኝን ምናምን ላምጣውና ኩታውንም ድርቡንም ነጠላ ጫማዎችንም የቤተ ክርስቲያን መገልገያ የሚሆኑትን ነገሮች በሙሉ ለምን አላቀርብም የሚል ሀሳብ መጣ። ከዛ በአጭር ጊዜ ውስጥ ነው ሁላ ራሱ እኔ እሱን ከዛ በዚህን ያክልም ደግሞ እንትን ይላልም ብዬም አላሰብኩም፣ አልጠበቅኩም።
አልጠበክም።
በደንብ marketing ኡ እንዴት መያዝ አለብኝ፣ እንዴት ማግኘት አለብኝ የሚለውን በደንብ አስብ። በአጭር ጊዜ ውስጥ ቁጭ የት ባረገው እዛ ቦሌ መድኃኔዓለም አካባቢ ነው ሱቅ ያለው። በአጭር ጊዜ ውስጥ ወደ ስራ ገብቼ ጥሩ ነገር ሂደቱ አሪፍ ነው ማለት እንደጠበቅኩትም አይደለም። እሱም በዚሁ አጋጣሚ በተለያዩ አገልግሎት ላይ ያሉ መምህራኖች፣ ወንድሞቼ፣ አባቶቼ፣ ዘማሪያን አገልጋዮች ከትልቁ ጀምሮ ታች እስካለ ነው እስከ ጀማሪዎቹ ጀምሮ መጥተው ያደረጉልኝ ርብርብ፣ ያደረጉልኝ የ social media ውን የተጠቀምኩበትን በዚሁ አጋጣሚ አመሰግናቸዋለሁ። ወደፊትም ለምትመጡት ደግሞ እናንተንም አመሰግናለሁ። ለምን አገልጋይ እንደመሆኔ ከአገልግሎት በተጨማሪ መስራት እንዳለብኝ አምናለሁ። መስራት ግዴታ፣ ስራ መስራት ለብዙ life አለን። ተጨማሪ ያው ለመኖር ማንም ሰው ለመኖር የሚያስፈልጋቸው ነገሮች ስላሉ ከሱ ተጨማሪ እንደሚያስፈልገኝ ስለማምን እንደ አንድ ስራ ትንሽዬም ብትሆን እንደ አንድ ጀማሪ በሚል እሱን አስቤ ነው ወደዚህ ስራ የገባሁት። አገባቤ መልካም ነው። ያው ሂደቱም ደግሞ እግዚአብሔር ባለቤት ያውቃል።
ፍጻሜውንም ያሳምርልን እኔም ብዙ አያለሁኝ በቅርበትም። ይሄ የለበስከው ነጠላ ራሱ ከዛ ነው። በጣም ነው የሚያምረው። አንተ ጋር በተለይ ያሉት ነጠላዎች በጣም ረጃጅም ነጠላዎች ናቸው። Specially ወንዶች ናቸው ነጠላ በጣም እንደው የሚቸገሩት ይመስለኛል። አንተ ጋር የሚመጡት አብዛኞቹ ወንዶችም ናቸው ነጠላ እንትን ለማለት። እና እንዳልከው በጣም ብዙ ዘማሪያን፣ ዲያቆን ዘማሪ አቤል መክብብ፣ እነ ዘማሪት ምርትነሽ፣ እነ ዘማሪት ፋንቱ፣ በጣም ብዙ የምንወዳቸው የምናከብራቸው አገልጋዮች መጥተዋል። ሲመጡ እንዴት ነበር ሀሳብ አስተያየታቸው? እንደሚያስቅስ ገጠመኝ ገጥሞሃል?
አዎ፣ አንደኛ እንዳልኩሽ የመጡትም ያው በቃ ከኛ senior በጣም ከኛ በላይ ያሉ አገልጋዮች ናቸው። ሁሉም እነ ቴዎድሮስ ዮሴፍም፣ ሊቀ መዘምራን ቴዎድሮስ ዮሴፍ ሁሉም መጥተው እና ሁሉም የተቀበሉኝ በጣም ደስ በሚል ነው። ያው ምንም ሞኝ አይደለም፣ ግን ያው እንዴት ብዬ ልንገርሽ፣ ምንም ሞኝ አይደለም፣ ግን መጥተውልኛል፣ አክብረውኛል። ምንም ኢመንት ትንሽ ነኝ፣ ያው ትንሽ ስለሆንኩ መሰለኝ እንደውም ሊያበረታቱኝ መጥተዋል ሁሉም። እና ሁሉም መጥተው ከሄዱ በኋላ አሁን አንዳንድ ቀረጻዎችን እንወስድና social media እጠቀማለሁ እና ከእሱ የተነሳ የሚመጡት ሰዎች እንደ ቀረጻው ላይ እንዳዩት ላይሆን ይችላል። አይደለም ማለት ቢዝነስ ነው። ያለኝን መጠቀም ያለብኝ ባለኝ ነገር ነው። መጀመሪያ ባለኝ ነገር ላይ ነው። ትንሽ ቦታም ቢሆን በቃ እሱ የሚል ሀሳብ አለኝ ህንፃው ላይ እና የሚመጣው ሰው ሁላ አንዳንዴ የሚያልፉትም ነገር አለ። ቤቱ እያዩት ያምራል፣ ግን ያልፉታል። ያ ብለው አይጠብቁም እና ብዙ ሰዎች ትንሽ ከመሆኑ የተነሳ የሚሰጡኝ አስተያየቶች ይሄም ብቻ ነው። በተረፈ ግን ስለ እቃዎቹ ስላሉኝ ስለማቀርባቸው ነገር ግን ከህዝበ ክርስቲያኑ የማገኘው በጣም ደስተኛ ነው። ከአገልጋዩም አጭር ይችን እዚች ጋር የምትደርስ በቃ ለነጠላ ብዙ አይነት አስተያየቶች አሉ። ክብሩን አገኘ የሚሉትም አሉ። እስከነ ክብሩ ነጠላው ቦታውን አገኘ ምናምና የሚለው አዎ ቢሆን ደስ ይላል እንደዛ ብዬ እነዚህ እንትኖች አግኝቻለሁ። ትንሽ በቃ ከሰዎቹ ጋር እንትን የሚለው ምንድን ነው ቀረጻው ላይ ገሌን ምርቴን እኮ ያየኋት ሰፊ ቤት ውስጥ ምናምን ምናምን ከሁኔታዎች አንጻር ነው። በዚሁ አጋጣሚ እና ከሁኔታዎች አንጻር የምልሽ ቦታው ውድ ነው፣ ኪራይ ያለ ምናምን ምናምን ነጠላ ነው። ሚዛናዊ አድርገን ከዛ ተነስተን እግዚአብሔር ቢፈቅድ እኮ ይህን ስራ አሁን ሀሳብ አለኝ በአጭር ጊዜ ውስጥ አበሻ ልብስ ቤት ለማድረግ። እስካሁን ሙሉ አይደለም። የሴቶች ቀሚስ አበሻ ልብስ የለም፣ የወንዶችም ከላይ የለም። በአጭር ጊዜ ውስጥ ደግሞ አሁን ባየው feedback ከሰዎች ላይ በጣም ደስተኛ ነኝ። እንቅስቃሴም ጥሩ ነው፣ እግዚአብሔር ይመስገን። ከምንም በላይ ደግሞ ከአገልጋዩ ሌላ ደግሞ ህዝቡ ዘንድ በጣም ያየሁ ህዝቡ ዘንድ በጣም እንትን እንላለን፣ ቦታ አለን፣ ለካ ቦታ አለን። አገልጋዩ አይገርምም? ምርጥንሽ የለበሰችውን ፈልጌ እገሌ ዳግማዊ መዓዘ ጥበባትን ዳግማዊ የለበሰውን ብሎ ሰው ቦታ አለው ለሰው ለእኛ አገልጋዮች።
በጣም በጣም።
እና support በቃ ከሩቅ ነው የመጣሁት የሚል አለ። ከሩቅ አንተ በቃ ብዬ ነው አንተን ለማበረታ የሚሉ ምናምን አሉና በዚሁ አጋጣሚ ይሄ የመጀመሪያችን ነው አይደል? ቀጣያችንም መሆን አለበት። Support መደራረግ አለብን። እኔ ተጠቃሚ እንደሆንኩላ መደጋገፋችንም ይሄኛውን በጣም እንዲቀጥል እፈልጋለሁ። በጣም ትምህርት ወስጄበታለሁ።
እንግዲህ በጣም ደስ ይላል። ለእኔም እንግዲህ ያው ትሰጠኛለህ አትሰጠኝም?
በሚገባ መታችሁ ስንጎበኝ።
ችግር የለውም፣ መጥቼ እገዛለሁኝ። ረጃጅም ነጠላ እንዳልከው በጣም ያስፈልገናል። እንደው ስልክ ቁጥርና አድራሻውን በዚሁ አጋጣሚ ብትናገርልን።
እሺ፣ አድራሻዬ ቦሌ መድኃኔዓለም አለምነሽ ፕላዛ ሶስተኛ ፎቅ ላይ አልፋ ጥበብ ነው ያለው። ስልክ ቁጥር 0913 32 56 82 ነው። የተለያዩ page ኦች አሉን። ቲክቶክ አልፋ ጥበብ የሚል፣ ኢንስታግራም ላይም አልፋ ጥበብ የሚሎች አሉ። እሱም ላይ የገቡልን ጥበቦችን፣ ነጠላዎችን፣ ነጠላ ጫማዎችን፣ የሚዜን ነጠላ ጫማ የሆኑትን ማግኘት ይችላሉ።
ያሉትን ነገሮች እንዳሉ ማየት ይችላሉ።
በቀላሉ በቀላሉ።
እንደው በመጨረሻ ሳይዛናን በዝማሬውም በቢዝነሱም ዓለም ምን ላይ እንጠብቀው? ለወጣቶችስ ምን መልእክት ያስተላልፋል?
ወጣት ለሚለው ወጣት ማለት ያው መጀመሪያ ስለሆነ በመጀመሪያ ከኔ በመዝሙሩ ፊት ያሉ ብዙ አሉ። ከኔ መዝሙር ፊት ቀደምት የነበሩ አሉና ያው እነሱ ቢመክሩ በእነሱ ያምራል ምክሩ። እኔ ግን እንደኔ ወጣት እንደ መሆኔ ወጣት ማለት ደግሞ ያው ጀማሪ ነው። የሚጀምር ደግሞ ያው ይመከራል እንጂ አይመክርም። ስለዚህ እኔ ይሄ ነው ብዬ የምመክረው የለም። ከኔ ቀደምት የሆኑ ግን አሉ ብዙ። እነሱ ቢመክሩ በእነሱ ያምራል። ግን ለወጣቱ እንደ መልእክት እንዳልኩሽ የሚሆን ከሆነ ግን ሐዋርያው ቅዱስ ጴጥሮስ እንዳለው ለእኛ መሆን በዚህ መልካም ነው የሚል መልእክት አለኝ። ለእኛ በዚህ መሆን መልካም ነው። ራሳችንን እንጠብቃለን፣ ራሳችንን እንገዛበታለን። ስለዚህ ቅድምም ገልጫታለሁ፣ በምንም አይነት ሁኔታ ውስጥ ብንሆን በዚህ መሆን ለእኛ መልካም ነው የሚል መልእክት አለኝ።
ለወደፊት ምን ላይ እንጠብቅ? ከዚህ በኋላ በመዝሙሩም በስራህም ምን ላይ እንጠብቅ?
በስራው እንዳልኩሽ ነው፣ ተያያዥነት አለው። በቅርብም ያው እግዚአብሔር ከረዳን ቤቱን አስፍቼ ወደ ጥበብ ቤቶች ወደ ልብስ ቤት አካትተዋለሁ ብያለሁ። በመቀጠልም አንድ ማስባት ደግሞ ስራ አለችኝ። እግዚአብሔር ከወደደ እግዚአብሔር ከረዳኝ አልፋ ኮፊ የምትል ቤት አለኝ። እሷን ለመጀመር ያው መንገድ ላይ ነው ያለሁት ከእግዚአብሔር ጋር።
እግዚአብሔር ያሳካል።
አሁንም መጀመሪያ ነው። ስለዚህ እንደ የጀመርኩ እንደሆነ እንጂ ማስበው የመቋጫም ወይም መሀል ላይም እንደሆንኩም ሳይሆን አሁን መጀመሪያ ላይ ስለሆንኩ አልፋ ኮፊ ብዬ ደግሞ ያው በቅርቡ እመጣለሁ የሚል ሀሳብ አለኝ እግዚአብሔር ከረዳኝ። ስለ ሁሉም ግን ያው በጸሎታችሁ ልታግዙኝ፣ ጸሎታችሁ እንዲረዳኝ እሱን በታላቅ ያው ትህትና አክብሮት እጠይቃለሁ።
እንግዲህ ዲያቆን ዘማሪ ሳይዛና በጣም በጣም አመሰግናለሁ። ስራህን ትተህ እዚህ ድረስ መጥተህ ከኔ ጋር በጣም ደስ የሚል ቆይታ ስላደረግ እግዚአብሔር ያክብርልኝ። ነገ ደግሞ በተሻለ ሱቅህም ሰፍቶ ደግሞ እዛው የምንገናኝበት አጋጣሚ ይኖራል ማለት ነው። እግዚአብሔር አምላክ በሰላም ለዛ ቀን ያደርሰን።
እናንተንም አመሰግናለሁ። ሚዲያችሁን ያስፋላችሁ ነው የሚባለው። እናንተን
አሜን አሜን።
ሚዲያችሁን ያስፋላችሁ። በብዙ ቦታዎች የምናየው ሚዲያ ስለሆነ ምንም እኔም ባልመሰክርም እኔም ባልናገርላችሁም ስራው የሚመሰክር ስለሆነ እናንተንም በብዙ እግዚአብሔር ያበርታችሁ።
አሜን።
የተሻለ ነገር ለቤተክርስቲያን የምትሰሩ፣ ቤተክርስቲያን የምታግዟት፣ ቤተክርስቲያን አሁን ላይ ማለት በብዙ ውጥረት በብዙ ጭንቀት ውስጥ ያለችበት ሰዓት ነው። ብዙ ፈተናዎች አለባት። ስለዚህ በዚሁ አጋጣሚም ለሚዲያው ክፍሉም ለሚዲያው አባላቱም ያው ለቤተክርስቲያን ዘብ ቆማችሁ ቤተክርስቲያን የምታግዙ፣ ቤተክርስቲያንን የምትረዷት፣ አይኖ ቤተክርስቲያን ነው እኛን የምትረዳን። ግን ቢሆንም ባለባት social media ዎቹም ላይ ምንም ላይ ባለው ለመርዳት ቤተክርስቲያንን ከጎኗ ቆሞ አለሁልሽ ለማለት የተሻለ አሁን ካላችሁ እጥፍ የሚያግዝ ኃይል እንዲሰጣችሁ እግዚአብሔር ፈቃዱ ይሁን።
አሜን።
በጣም በጣም አመሰግናለሁ እህቴ ሳራ፣ አንቺንም እግዚአብሔር ያክብርልኝ።
አሜን አሜን። አብሮ ያክብረን። በድጋሚ እናመሰግናለን።
እሺ።
ተመልካቾቻችን እንግዲህ ከዲያቆን ዘማሪ ሳይዛና ጋር ያደረግነው በጣም ደስ የሚል ቆይታ እንደወደዳችሁት እንደተማራችሁበት ተስፋ እናደርጋለን። በቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩልን።